ሁሉም ነገር ዝግጁ ነው?
አዎ ተዘጋጅቷል።
መህመት ውዴ፣ እባክህ እንደዚህ አትሁን። ተው ይበቃሃል። ራስህን እየጎዳህ እኮ ነው።
አቤት አቴስ። ምን ሐሳቧን ቀየረች ነው ያልከኝ? እሺ እሺ አቴስ፣ እንገናኛለን። እና አቴስ፣ በጣም ጥሩ ዜና ነው የነገርከኝ። መቼም አልረሳውም። አንድ ዕድል ልትሰጠኝ አስባለች። ነገ ማታ ቤቷ እሄዳለሁ እና ምናልባት ይዣት ልመጣ እችላለሁ።
ልታገኘህ ነው?
አዎ።
ለአንተ ደስ ብሎኛል። ፊትህ እንደዚህ በደስታ ሲፈካ እኔም ደስ ይለኛል መህመት።
ነገ እራት እጋብዝሻለሁ። እሺ፣ እስቲ የዛሬው እራት ምንድን ነው?
እና አሁን ራበህ?
አዎ ርቦኛል።
ሙጌ ልጥራት። እንደ ሕፃን ልጅ ከመሆን ይልቅ እንኳን ደስ አለህ ልትዩ ትችይ ነበር።
የእውነት ልጁ ነች ማለት ነው እ? የዲኤንኤ ምርመራ እንደማደርግ ያውቃሉ። እና የዋሽም ቢሆን ኖሮ ፈርተው ምንም አይሉም ነበር። ግን በእሱ ፋንታ ተነስተው ግብዣ ጠሩ። ላብድ ነው አሲም፣ ላብድ ደርሻለሁ።
የዲኤንኤ ምርመራ ነው ያልሽው?
አዎ የዲኤንኤ ምርመራ ሰጥቻለሁ። ዛሬ ሄጄ ልጅቷን ጸጉር ወስጃለሁ።
እናትሽ ያንን ሁሉ ካለችሽ በኋላ ሄደሽ እንደዚህ ያለ ነገር ታደርጊያለሽ እንዴ?
ምን ማድረግ ነበረብኝ እ? ንገረኝ እስቲ። እዚህ ዝም ብዬ ተቀምጬ ምንም አለማድረግ ነበረብኝ?
ይኸው ተመልከች፣ ልጅቷ በራሷ ትተማመናለች እና አንቺ በመሃል ከወንድምሽ ጋር ትጣያለሽ።
ውሸቷን ነው፣ ገብቶኛል። እኔን ሊያታልሉኝ እየሞከሩ ነው፣ ግን አረጋግጫለሁ ያቺ ልጅ በጭራሽ የወንድሜ ልጅ ልትሆን አትችልም። ይገባሃል? ልጅቷ የወንድሜ ዘር ልትሆን አትችልም። ይገባሃል? ታያለህ የምርመራውን ውጤት። ሁሉም ነገር አፍርጦ ይነግርሃል። ከዛ ያኔ ደህና ትሆናለህ። ታያለህ።
ምን ማለትሽ ነው? አቶ መህመት ሚር ነገ ለራት ይመጣል እዚህ።
እና ምን አይችልም? ሌላ ተጨማሪ አንድ እድል እንድሰጠው በባህር በኩል አድርጎ ጠይቆኝ ነበር። ከዛ እሺ አልኩት። እስቲ የሚያደርገውን እንይ።
ያ እድል አልፏል ኤፍሱን። ያኔ ጸጉርሽን ስለሰጠሻቸው ስለዚህ ምርመራው ማድረጋቸው አይቀርም። እድል የሚባል ነገር የለም።
ኑራን፣ እሱ በጣም ጥሩ ነዋ። ስለዚህ ሰውየው ነገ እዚህ ሲመጣ ሁሉንም ነገር ንገሪው፣ ባህርን አሳዪው እና ልጁ እሷ መሆኗን ንገሪው። ልጅቷም የሚገባትን ሕይወት ትኑርበት።
ቆይ ምን እያልክ ነው አባዬ? ምን ማለትህ ነው? ያ ህይወት የኔ ነው። ያንን ሁሉ የዋሸነው ለከንቱ ነው። እንዴት ነው የወደፊት ህልሜን የምታጨልምብኝ አባዬ? አባዬ ለምንድን ነው እኔን የማትወደኝ?
እንደሱ አትበይ ልጄ።
ባህር የገዛ ልጅህ እንኳን አይደለችም። ግን አንተ ሁሌም እሷን ነው የምትመርጠው። ባህርን መርጠህ የኔን ልብ ሰበርከው። ያኔ ልጅ እያለሁ ለቀናቶች አለቅስ ነበር ታውቃለህ አባዬ። እሷን ብሆን ብዬ ተመኝቼም ብዙ ቀን አልቅሻለሁ። ሁሌም ቢሆን ባህር ቆንጆ ናት። ባህር የተሻለች ናት። ባህር ጎበዝ ሰራተኛ ናት። ታዲያ ለምንድን ነው ኤፍሱን የምትናቀው? ራስህን ተመልከትና መልሱን ታገኛለህ አባዬ።
አንተ ነህ መጥፎ ያደረከኝ አባዬ፣ እምልልሃለሁ። በጭራሽ እንደ ንጹህ ሰው ሆነህ አትየኝ፣ ምክንያቱም አንተ ነህ ክፉ ያደረከኝ።
እኔን ስሚኝ ልጄ።
ኤልያስ ንገራት፣ አስበልጠህ እንደምትወዳት ንገራት ኤልያስ።
ተይው እማዬ፣ አልፈልግም። ከዚህ ርቄ እሄድለታለሁ። ልታምን አትችልም። ከዚህ አመልጣለሁ እና ልታስቆመኝ አትችልም። እዛ ቤተ መንግስት ቤት ውስጥ እኖራለሁ። የፈለገ ነገር ብታደርግ አታስቆመኝም።
አይ ራሴን በጣም ነው ያመመኝ።
መድኃኒት ላምጣልሽ እማዬ?
አይ ልጄ፣ መድኃኒት ምንም አያሰራልኝም። እሱን ነይና ሽኝ። ወይኔ ራሴ ሊፈነዳ ነው።
አሁን ጥሩ ነው።
ስሚኝማ፣ ለዚህ ሰውዬ ምን ምግብ ነው የምንሰራለት?
ምን ማለት ነው? ያለሽን ነገር ነው የምትሰሪለት። ያለንበትን ሁኔታ ቢያንስ ትንሽ ያዝኑልናል።
እንዲያዝኑልን ማድረግ አለብን።
ፈጣሪ ድረስልኝ። ለምን ጠራሻቸው? ለምን እንደጠራሻቸው ምንም ሊገባኝ አልቻለም። እንግዳ የምናዝናናበት ሁኔታ ላይ።
አይ እማዬ፣ ምን ታድርግ ብለሽ ነው? አቶ መህመት ኢሚርን ማወቅ ፈልጋ ነው።
እሺ ታገኘው፣ ጥሩ ነው። አንቺ ሱሪያን አስፈቅደሻታል ባህር?
አዎ።
ስለዚህ ምግቡን አንቺ ታዘጋጃለሽ። ኤፍሱን፣ እኔ ራሴን ስላመመኝ አልችልም። አንቺ ቤቱን ታጸጃለሽ።
እማዬ ምንም አይገባሽም። እንዳለ ተይው ይሁን።
አምላኬ ሆይ ስሚ፣ እውነቴን ነው። በዚህ ጫማ ጭንቅላትሽ ነው የምለው።
አብረን እናደርገዋለን። አንድ ላይ ሆነን እናጸደዋለን።
መሄዴ ነው።
የት ነው የምትሄደው?
ሰላሙን አባዬ።
ጠብቀኝ፣ ቆይ አንዴ ጠብቀኝ። ትሰማኛለህ? ዛሬ ማታ አቶ መህመት ኢሚር ለራት ይመጣል። ስለዚህ እንዳታረፍድ። ሀብታሞች ፊት መዋረድ አልፈልግም።
እሺ፣ ለአንተ የመህመት ኢሚር ልጅ የትኛዋ ትመስላለች?
እኔማ ባህር መስለኝ ነበር። አቶ ዮሴፍ ምግብ ቤቱ ጋር የልጄ ልጅ ብሎ ሲጠራ ተሰምቻለሁ። ግን ቤታቸው ሴት ደግሞ ኤፍሱን ነው ለምህመት እንደ ልጁ አድርገው ያስተዋወቁት።
ስለዚህ ኤፍሱን ነች ማለት ነው። እና ለምን ትጠራጠራለህ?
እየዋሹ ሊሆን ይችላል።
ለምን ብለው ይዋሻሉ ስታስበው?
ቀላሉን መውጫ ለማግኘት ነዋ። ጥሩ ህይወት ለመኖር ብለው ወይ ገንዘብ ለማግኘት ብለው ብዙ ምክንያቶች አሉ።
ያ ሽማግሌ ሰውዬ አቶ ዩሱፍ፣ እሱ ምናልባት ሊሳሳላት ይችላል። የልጅ ልጁን ያያት ከብዙ ዓመታት በኋላ ነው።
ሊሆን ይችላል። አዎ።
ተመልከት፣ ይህም ማርማራታ የሰራሁት እኔ ነኝ። ሞክረው እስቲ። የሆነ ነገር ሆነሃል። ትላንትና ማታ ብቻህን ስታወራ ነበር። አሁን ደግሞ በሐሳብ ሄደሃል።
እሺ እነግርሻለሁ፣ ግን ምንም ጥያቄ እንደማትጠይቂኝ ቃል ግቢልኝ። እሺ?
ቃል እገባልሃለሁ።
ባህር የጠላት የእውነተኛ ልጅ ባለመሆኗ ደስ ብሎኛል።
እችን ልጅ በጣም ወድሃታል አይደል?
ምንም ጥያቄ እንዳትጠይቂኝ እነግርሻለሁ።
እሺ። እና እሷ ወድሃለች? እንዴት ነች?
አክስቴ።
ኑራን፣ ኑራን፣ ምን እየሰራሽ ነው?
የማደርገውን እያየሽ ነው።
ምንድን ነው? ቤቱን በአንድ እግሩ አቁመሽዋል። እንግዳ ይመጣብሻል እንዴ?
አዎ ጠርቻለሁ።
እና ምን ይጠበስ?
በፈጠረሽ ጎረቤታሞች አይደለም መነጋገር አንችልም? ስሚኝማ፣ የኤፍሱን ሀብታም አባት ሊመጣ ነው አይደል?
አዎ ሊመጣ ነው። እንዴት አወቅሽ?
ስንት ሰዓት ነው የሚመጣ?
ለምንድን ነው የምትጠይቂኝ ሳኪን? አንቺም ልትመጪ ነው?
በእውነት አንቺ ከጋበሽኝ አዎ።
ይቅርታ ግን ይሄ ቤተሰብ ብቻ ጉዳይ ነው።
አስከፋሽ። ደህና ዋይ።
አመሰግናለሁ። አንድ ቀን ከእናንተ ፈጣሪ ቢከለክለኝ። ይሄኛው አልቋል። ይሄኛውን ደግሞ አስቀምጪ። ኤፍሱን፣ ቢላና ሹካ የት ነው የሚቀመጠው?
ከሳህኑ አጠገብ።
እሱንም አውቃለሁ። ያን ያህል ፋራ አይደለሁኝ፣ ግን ሀብታሞች እንዴት ነው የሚያስቀምጡት ነው ያልኩሽ።
እማዬ የፈለግሽው ቦታ አስቀምጩ።
ኤፍሱን፣ እኔ ፍርሃት ፍርሃት እያለኝ ነው። በዚህ ምርመራ ምንም መጥፎ ነገር አይፈጠርም ትያለሽ፣ ግን እኔ ግን በጣም ከብዶኛል።
እማዬ በዚህ ምርመራ ምክንያት አብደሽ እኔንም ልታሳብጂኝ ነው። በቃሽ፣ ለእኔ ተይው አልኩሽ። እመኚኝ።
ውይ ማመኑንማ አምንሻለሁ፣ ግን ችግር ውስጥ እንደማንገባ ተስፋ አደርጋለሁ።
ሲያስጎመጅ የሚጣፍጥ ይመስላል።
ያለበለዚያ ለእነሱ አይተርፈንም።
ቆይ አንዴ። ሰላጣው ተዘጋጅቷል፣ ሾርባውም ተዘጋጅቷል፣ ሩዙም እየበሰለ ነው። አዎ እስቲ ለሀብታሞቹ በቂ መሆኑን እናያለን።
ይሄ በቂ ካልሆነ የእህቱን ፊት አብስሎ መብላት ይችላል።
ስታስቢው አክስትሽን ይዟት የሚመጣ ይመስልሻል?
ጥሩ ነገር ይመስለኛል። ሰላም ትፈጥራላችሁ።
ከዛ ሴትዮ ጋር ምንም ሰላም መፍጠር አልፈልግም።
ሰማሻት?
ግን የመህመት ኤሚር እህት ነች። አማራጭ የለሽም።
ቆይ አንቺ ማንሽ? የሰላም አምባሳደር ነሽ እንዴ? አየሽ እማዬ፣ ባህር በግራ በኩል ነው ያደረገችው። እሷ ታውቅበታለች። ስለዚህ ይሄ በቀኝ በኩል ይሆናል።
ለምንድን ነው እንደዛ ያደረገችው? እንደዚህ እናድርገው እንጂ።
አትቀያይሪው እማዬ።
እንዳትነኪው በቃ።
እንደዚህ ደስ አይልም።
ውይ እማዬ ደግሞ
ግን ስጦታ ይዤ መሄድ አለብኝ።
አይ መህመት ውዴ፣ ለመጀመሪያ ቀን እንኳን ስጦታ ብዙም አግባብ አይደለም። ግን መንገድ ላይ ቆንጆ አበባ ካገኘ ግዛላትና ሂድ።
ሪዛ አሳየን።
በጣም ቆንጆ ነው የኔ ውድ። ከልጅ ጋር ጥሩ ጊዜ አሳልፍ። ትደግፈሃል።
እዚህ ምድር ላይም ሆነ ሰማይ ቤት ሰላም አይኖረኝም። ምንም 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 ሰላም ከዚህ ሊብስ ይችላል። ልጅና አባት እንዳያለያዩአቸው ከዚህ በላይ ምን አለ?
በጣም ቆየ። ከጠዋት ጀምሮ እየጠበቅኩ ነበር። አይሆንም፣ ወደዛ እንዳትመጣ። ወንድሜ ወደዛ ሄዷል። አድራሻውን በመልእክት ልክልህና እዛ ትወስደኛለህ። እዛ ስትደርስ ወዲያው ደውልልኝ። እሺ?
ወይዘሮ ሊያ ታክሲሽ መጥቷል።
እንኳን ደህና መጣ። እንኳን ደህና መጣ ጌታዬ። አይ ጌታዬ፣ አያስፈልግም ነበር። እባክህ ግባ፣ እባካችሁ ግቡ፣ ግቡ፣ ግቡ እባካችሁ።
ሰው እንደዚህ አይነት ኃጢአት ተሸክሞ መኖር አይችልም። እውነቱን እናገራለሁ፣ እናገራለሁ።
ኧረ በፈጠረ ስልኩን አያነሳም። ወይ ጉድ! በጣም ይቅርታ አድርግልን አቶ መህመት ሚር። እንደምትመጣ ያውቃል፣ ግን ምን እንደተፈጠረ አልገባኝም።
ችግር የለውም። እንደዚህ አትጨናነቂ። ምናልባት አንድ ነገር አጋጥሞት ይሆናል።
ይሆናል።
ሳምቡሳ ልስጥህ?
አመሰግናለሁ። በቃኝ።
አንቺ ነሽ የሰራሽው?
አዎ፣ ለአንተ ብዬ ነው የሰራሁልህ። ወደድከው?
አዎ፣ በጣም ይጣፍጣል።
እህትሽ ምግብ ቤት ስለምትሰራ እሷ የሰራችው መስሎኝ ነበር።
አንዳንድ ነገር አስተምራኛለች።
ኧረ ተይ እንጂ ኤፍሱን፣ ራስሽን ብዙ ከፍ አታድርጊ ልጄ። ባህርን መስራት ትችላለች፣ ግን ኤፍሱንም በምግብ አሰራር በኩል የተለየ ችሎታ ነው ያላት። በጣም ጎበዝ ልጅ ነች።
አዎ፣ ይሄ ብቻ ለእኔ በቂ አይደለም እና ሌላ መጨመር እፈልጋለሁ።
የተባረከ ይሁንልህ።
አመሰግናለሁ።
ኤፍሱን ልጅ አይደለችም ጌታዬ፣ ባህር ነች እለዋለሁ። አቶ ዩሱፍ ደግሞ ጓሮ ውስጥ እንደተቀበረ እናገራለሁ።
ደህና መሸህ አጎት ኤልያስ። እንዴ ምን ሆነህ ነው አጎት ኤልያስ? ኧረ ቀስ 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 በል ቀስ ቀስ።
ልቀቀኝ! እነግረዋለሁ። ምንም ነገር ቢፈጠር እናገራለሁ። እውነቱን እነግረዋለሁ።
አረ ሰውየው ለቋል መሰለኝ።
የት ደርሰሃል? እኔም ቦታውን በደንብ አላውቀውም። ምን አይነት ቀለም? ጥቁር? አዎ አየውክ። የቀረውን በኋላ እንጨርሰዋለን።
ችግር የለውም።
ኤልያስ የት?
ወደ ውስጥ ግቢ አትይኝም እንዴ?
ሁሊያ
እንኳን ደህና መጣሽ። ተቀመጪ።
እዚህ ምን ትሰሪያለሽ?
ወንድሜ በአንተ ከልቤ እያዘንኩ ነው። አንተ የእሷ አባት ከሆንክ እኔም አክስቷ ነኝ ማለት ነው።
አዎ እውነቷን ነው። እና ትላንትና ነው የተዋወቅነው። በጣም ነው የተዋደድነው አይደለም አየህ?
ወንድሜ ይህንን ብትመለከተው ጥሩ ይመስለኛል።
ይሄ ምንድን ነው?
የዲኤንኤ ምርመራ።
ዋሽተናል ጌታዬ።
ኤፍሱን ያንተ ልጅ አይደለች።